ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለዩቲዩብ አዲስ ከሆናችሁ ብርሃኑ እባላለሁ። ቪዲዮን ካያችሁ በኋላ like፣ share፣ subscribe ማድረጋችሁን አትርሱ። ባለፈው የለቀኩትን ቪዲዮ description ላይ ታገኙታላችሁ። እንግዲህ ዛሬ ይዤላችሁ የቀረብኩት እንዴት ችሎታችንን ማወቅና እንዴት አውጥተን መጠቀም እንዳለብን እነግራችኋለሁ ማለት ነው። አምስት ነገሮች አሉ፣ እነሱን አካፍላችኋለሁ ማለት ነው። አብራችሁ ነው። እሺ፣ የመጀመሪያው ነገር እንዴት talent ኣችንን ማወቅ እንዳለብን፣ የመጀመሪያው ነገር በፊት ሕፃን እያለን በጣም የምናዘወትራቸውን ነገሮች፣ የምንወዳቸውን ነገሮች list out ወይም መዘርዘር ነው። የምንወዳቸውን ብዙ ብዙ ነገሮች ሊሆኑ ይችላሉ። እነሱን ነገር ዘርዝረን ወረቀት ላይ ጽፈን እነሱ ነገር መዘርዘር ነው፣ አንድ በአንድ ማለት ነው። በጣም ብዙ ሊሆኑ ይችላሉ። ለምሳሌ ኳስ መጫወት የሚወድ ሰው ሊኖር ይችላል። ዳንስ የሚወድ ሊኖር ይችላል። ሙዚቃ ማዳመጥ የሚወድ ሊኖር ይችላል። ስዕል መሳል፣ በጣም ብዙ ስለሆኑ እነሱን list out እንዴት በጣም የምናዘወትራቸውን ማለት ነው። እነሱን list out እናደርጋቸዋለን ማለት ነው። ሁለተኛው ነገር ደግሞ ምንድን ነው? List ያደረግናቸውን ችሎታችንን ወይም የምንወዳቸውን ነገሮች ማለትም የምንችላቸው ነገሮች አሉ። አሁን ለምሳሌ ኳስ የሚወድ ሰው ኳስ የሚችል ሊሆን ይችላል፣ የማይችልም ሊኖር ይችላል። ስለዚህ የምንችላቸውን ነገሮች ደግሞ ማሰብ ወይም በተግባር እየሞከርን ማውጣት አለብን ማለት ነው። ስለዚህ ሁለተኛው ነገር አሁን ለምሳሌ ዳንስ የሚወድ ሰው ዳንስን ላይችል ይችላል በጣም። ዳንስ የሚወድ ሰው ደግሞ ኳስ ሊወድ ይችላል። ስለዚህ ሁለቱ ነገሮች አሁን በጣም የሚወደውን ነገር መምረጥ አለበት። በጣም የሚወደው ነገር ኳስ ከሆነ የሚችለው ነገር ማለት ነው። አቅሙን ለምሳሌ በጓደኛው ሊያስፈትሽ ይችላል፣ በቤተሰቦቹ ሊያስፈትሽ ይችላል። በጣም የሚወደውን ነገር ለይቶ፣ በጣም የሚችለውን ነገር ለይቶ ማወቅ አለበት ማለት ነው። ሁለተኛው ነገር list ካደረግናቸው በጣም ከምንወዳቸው ነገሮች የምንችላቸውን ነገሮች እናወጣለን ማለት ነው። እና በሶስተኛ ደረጃ ደግሞ የምንችላቸውን ነገሮች አሁን list ያደረግናቸውን በጣም እንችላቸዋለን ብለን የምናስበውን ነገሮች መሞከር፣ train ማድረግ ማለት ነው። ዳንስ የሚችል ሰው ከሆነ ሙዚቃ ከፍቶ train ማድረግ፣ ዳንሱን መለማመድ መለማመድ። ከዛ በኋላ አብዛኛውን ጊዜ ስትለማመዱ ደግሞ ሰው ፊት ቢሆን ጥሩ ነው። ሰው ፊት ጓደኛችሁ ሊሆን ይችላል፣ የስራ ባልደረባችሁ ሊሆን ይችላል። እሱ ፊት ይሄን ነገር ወደዋለሁ ብላችሁ ለእሱ ነግራችሁ ከዛ እሱ ፊት train ማድረግ ወይም test ማድረግ አለባችሁ ማለት ነው። አራተኛው ነገር ደግሞ ምንድን ነው? ቤተሰቦቻችሁን መጠየቅ። ምንድን ነው የምችለው እኔ፣ ምን አቅም አለኝ ብሎ መጠየቅ ካላወቃችሁት ማለት ነው። ምንድን ነው በፊት ምንድን ነው የምወደው፣ ምንድን ነው፣ ምን አቅም አለኝ እኔ በጣም የምችለው ምንድን ነው? ጓደኛችሁ ሊሆን ይችላል። እናንተ ስነ ጽሁፍ ልትችሉ ትችላላችሁ፣ ግን ለራሳችሁ አይሰማችሁም። ግን ለጓደኛችሁ ስታነቡለት ምናምን አንተ በጣም ጥሩ ነህ እኮ እዚህ ላይ። ስለዚህ ሰው የሚቀርባችሁን ሰው ምንድን ነው እኔ ከኔ ተሰጥኦ ወይም ከኔ ከምችለው ነገር ምን አየህ ማለትም ምንድን ነው ብሎ መጠየቅ አራተኛው ነገር ነው ማለት ነው። ያ የጠየቃችሁትን ወይም እናንተም ለምሳሌ አምስት ነገሮች የምችሉት ሊኖር ይችላል፣ በጣም የምችሉት እነሱ ነገር train ታደርጓችኋላችሁ። Train ስታደርጓችሁ ከአምስቱ በሁለቱ ላይ ጎበዝ ልትሆኑ ትችላላችሁ። ስለዚህ ሁለቱን አጎልብታችሁ ትወስዱ። በአምስተኛ ደረጃነት ደግሞ መዳኘት ነው። እነዛ እችላቸዋለሁ ብላችሁ ያሰባችሁትን ነገር ሰው ፊት ላይ መዳኘት ነው። ጓደኛችሁ ሊሆን ይችላል፣ ቤተሰቦቻችሁ፣ እህታችሁ ወይ ወንድማችሁ ሊሆን ይችላል። እሱ ፊት እችለዋለሁ ብሎ ከዛ በኋላ መዳኘት ነው። ከተዳኛችሁ በኋላ okay ይሄ ነገር እኮ አሪፍ ነው፣ አንተ ላይ በጣም ይሄዳል፣ ትችለዋለህ የሚል ሊኖር ይችላል። አትችለውም፣ ይሄ ነገር አይሆንህም፣ ሌላ ሞክር የሚል ነገር ሊመጣ ይችላል። ስለዚህ ጓደኛችሁ ፊት መዳኘት አምስተኛውና የመጨረሻው stage ነው ማለት ነው። እና መዳኘት በጣም አሪፍ ነው።
እና ውድ የዩቲዩብ ቻናል ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበረ። እንዴት የተደበቀ talent ኣችንን ወይም skill ኣችንን እንዴት ማውጣት እንዳለብን ወይም እንዴት ማሳደግ እንዳለብን በዛሬው ቪዲዮ ነግሬያችኋለሁ ማለት ነው። ቪዲዮውን ካያችሁ በኋላ like፣ share፣ subscribe ማድረግ አትርሱ። Subscribe እና ቸር ያገናኘን። በጣም አመሰግናለሁ።